ሰላም ሰላም ውድ የቻናል ቤተሰቦች፣ ዛሬ በአዳዲስና በጣም በሚያስቁ በሚያዝናኑ ቪዲዮዎች ተመልሻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ subscribe ያደረጋችሁ ቪዲዮ እንድታዩልኝ ጋብዣለሁ። ሰላም።
አሁን ቀጥ ብለህ ግባ ግባ፣ እያየሁ አሁኑ ግባ ግባ። አፈር ብላ በዚህ ነው የምትገባ። ለምን ቀር እናውጣ። ና ከአንድ ቤት ሁለት ሁለት ዱርዬ እያየሁ እዛች ጠላ ቤት የምትሄድ ይመስለዋል። እዚች ቁጭ ብዬ ነው የምውል። እዛች ጠላ ቤት አትሄድ አንተ ዛሬ ግባ።
መጀመሪያ ለራሱ በደረጀ ነው እና ሰልጠጣ ልውልልን። ቦታን የተቀየረ ምን በዚህ ምን ችግር አለ?
እንደምን አላችሁ? ታታ እንደምን አሁንም ጋሻ እንዴት ነው?
የተገመጠው ነው። Original ኡ ድፍን ነው።
ኧረ የምሬ ብላኔ ነው። እስቲ power off አድርገው ሳምሰንግ ካላለን ያምናለሁ።
አሁን ይኸውልህ ይህ ስልክ fake ነው የምለው መች እንደሆነ ታውቃለህ? ያንቺን ዘፈን ከከፈተ fake ነው።
ይችላል ችላለው ይሁን ቢያመኝም።
እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ የመጨረሻ።
እኔ ፕሮፌሰር ነኝ። ፕሮፌሰር ሞጣ እባላለሁ። እንደምታዩኝ ኮትና ሸሚዝ ካራባት አድርጌያለሁ። የፕሮፌሰርነት መነጽር ደግሞ ያው አይኔ ደከም ስላለ በጣም ብዙ መጽሐፎችን ስላነበብኩ ፕሮፌሰር ስለሆንኩ፣ profess ማለት ማስተማር ማለት ነው። እኔ ልምድ አለኝ። 10 years ላይ ማንም ወጠጤ አሁን ብታዩት ከዮኒ ጀምሮ live ላይ አይታወቅም። እኔ ነኝ ፌስቡክ ላይ ለመጀመሪያ ጊዜ ኢትዮጵያ እያለሁ live ምገባው። I am the only one። እኔ ብዙ ነገር ዘዋሪና ቀያሪ ነኝ። በሃይማኖት ብትመጣ ሙሉ ነኝ፣ ፖለቲካ ሙሉ ነኝ። በሳይንስና ቴክኖሎጂ ብትመጣ አበጥሬ አስተምርሃለሁ። ፊዚክስና mathematics አስረዳይ ብትል እየኮረኮምኩ calculus አስተምርሃለሁ።
Hello፣ አንተ ሌባ ሽማግሌ።
ባሻ።
ስማ፣ በሬውን ከሌባ ላይ ነው እንደገዛችሁት? ይኸው ሐሙስ ዕለት የሮጥኩኝ እሑድ ነው የቆምኩት። እየተሯሯጥኩ ነው።
ኧረ አታካብድ በእናትህ።
ሌቦች መርዝ ያርግባቸው የኔ ገንዘብ። በጉን ድጋሚ ገጣጥመ እንድሰራው ነው እንዴ? ምንድን ነው? አንተማ ከንፈር ብታገኝ እንዴት እንደምመጣው አሰብኩት።
ኧረ አባዬ ወገቤን ስላመመኝ እኮ ነው።
የመስቀል ወፍና ባሽዬ ሆናችሁ በአመት አንድ ጊዜ ትላላችሁ። ባሽዬ ባሽዬ።
አቺ ቦቼ።
አንጉስቲችን።
አልጠጥ አይ ሆዴን ትንሽ
መድኃኒት ናት። አሁን ነው አስቀድቻት የመጣሁት። ያዙ ባሽዬ።
አይ አንቺ ምንድን ነው ያዝከው ደግሞ?
እቺ ባሽዬ እውነትና ውሸት መለያ ማሽን ናት።
ኧረ እባክህ ከየት መጣች? መንጮ የተሰራች እዛ ቅያሷ ጋር።
ኧረ ባሽዬ Dad ነው ከአሜሪካ የላከልኝ።
ማን ነው Dad? ደግሞ Dad የሚባል ጓደኛ ያዝክ?
ኧረ ባሽዬ አባቴ ነው ልሰክስበት። ኧረ
ጨዋታው ከአንቺ ይጀምር። የውስጥ ሱሪ አድርጋል ውሸት አላረገም።
እንዴ? አርጌያለሁ ዛሬ።
ቦቼ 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 ዛሬም በባዶ።
ኧረ ባሽዬ ይቅርብኝ፣ ይለምድብኛል።
ይለምድብኛል። ሱስ አረከው እንዴ? እንደ አህያ መሬት ሲነካለ የዛኔ ታወራዋለህ። ና ቁጭ በል እሺ።
እሺ።
እስቲ ኑ ኑ ኑ አብረን እንጫወት እስቲ። ና ና፣ የት አባ ና ና ና ቁጭ። ሰርቃችሁ ታውቃላችሁ? ቀለል ካለው እስቲ እንጀምር።
እኔ አላቅም ባሽዬ።
አረ በፍጹም በፍጹም በወልድ ስርቆት። አረ በስመ አብ እኔ አላውቅም።
ሶስቱም ውሸት ነው። ቴክኖሎጂ ልታመልጡ አትችሉም። እስቲ አብራራው።
ባለፈው እዛ ቅያሷ ላይ ሀንግ ያዝኖት እኛ እኮ ነን ባሽዬ።
ከዛ በጫማ ጥፊ ሶስታችሁን የጣልኳችሁ።
ጫማ ጥፊ ደርሶኛል።
ሊሊሾ ያመጣችሁ ነጩን ጫማ እኔ ነኝ የሰራው።
ሊሊሾ ያመጣችሁ አቅፌው የምተኛው ያ ነጩ ጫማ። ሁለተኛ ጥያቄ፣ እንዴት ነው ከሴት ጋር ግንኙነት ምናምን ተፈጥሮ ያውቃል?
ባሽዬ እኔ አውቃለሁ።
የእኔ ጀግና ቦቼ። እሺ አንተስ?
እኔ ክብሬን ለማንም አሳልፌ አልሰጥም። አይ አይ ትምህርቴን ልማርበት።
እሺ አንተስ?
ኧረ አላቅም አባዬ አላቅም። ያንተ ቶ ቶ ቶ አውቃለሁ። አይነ ጥላ ነው ያንተ። ቶ ቶ አንተ አውቃለሁ። እስቲ እንስማው።
ሁለቱ እውነት ነው።
የቦቼና የዘ እውነት ነው፣ ያንተ ውሸት ነው። እስቲ ማብራሪያ።
በላይ ከቻ ሲወጣ ሚስቱ ጋር የሚገባው እሱ ነው።
እናንተ የኔ ልጆች ልትሆኑ አትችሉም። የኔ ልጆች አይደላችሁም።
እውነት ነው።
እ እ
እንዴ ባሽዬ ልጆቹ አይደሉም?
የኔ ልጆች አይደሉም። የኔ ልጆች እግዚአብሔር ምን ይሳናል? አንተ ሂድ ውጣ፣ ውጣ! አንተ ውሾች ውጣ! የት ነው የምወጣው አባዬ?
አዳምና ሔዋን ምን ታስባለህ?
ውይ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት?
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው ነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ?
አማራ ናቸው።
ወደ ሐረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስት እንጂ አዳምና ሔዋን አይደሉም። ስህተት ነው። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ፣ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር፣ እስከ
20 ሜትር ቁመቱ።
ገበላው አስተኔ ነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ፣ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ አምላክ። በ10 እጥፍ አንሰን ነው አሁን ተረግመው።
መጋዣ ውጣ ከዚህ mute አርጉት፣ block አርጉ።
ቶሎ ሀብታም እንሁን የሚለው ጀለስ ከጠዋቱ 1 ሰዓት።
ምን ሆኖ ቤት ሰዓት ያስጠራኝ?
ስማ እንሰደድ።
ምን?
ይኸውልህ ሰው ሞኝ ሆኖ ነው በሊቢያ በኩል የሚሰደድ። ይኸውልህ ዋሽንግተን በሞዛምቢክ በኩል ቅርብ ነው። Google Map ላይ ነው ያየሁት።
ምን አይነት ይሄ ጤና የሌለው ልጅ ነው? በእናትህ ይኸውልህ ብትሄድ እንኳን ማለት ነው ትራምፕ ጆሮውን ይዞ ነው deport የሚያስደርገውን ሲመረጥ። ኧረ እባክህ ግባና ተኛ። ይሽ
ረፋድ 5 ሰዓት።
ና እባክህ ህይወታችንን ልቀይረው ነው። አንተ ደግሞ ያቺ ቤት ይዛ የምመጣው ሴትዮ ትምህርት ቤት ጋር አስታወስካት?
ምን አገኘ ደግሞ? የቷ?
ያቺ ናታ። እንደውም ደስ የሚል አስተያየት የምታየን ሴትዮ።
አዎ አወኳት አወኳት።
ዛሬ ጠቀሰችኝ።
እና ምን ይሁን?
ምን ማለት ነው እንዴ? ከዛሬ ጀምሮ ተመነዘረ ይላል።
አንተ እብድ፣ የፊዚክስ አስተማሪ ሚስት እኮ ነች። ብለህ ብለህ ደግሞ ከትምህርት ቤትም ልታስጭረን የባሏ ተማሪ ስለሆንክ ነው።
እንዴ? እና ምን ያስጠቅሳታል?
እንዴ አንተ ጨለል ነህ እንዴ? ኧረ ተወኝ በፈጠረህ። እንዴ ምን ሆነ ነው?
ቀን 8 ሰዓት።
ያብስራ
የለም በሉት፣ የለም በሉት።
የአብስራ ወጣ ብሏል። የለም።
በቃ ሲመጣ ህይወታችንን የሚቀይር አሪፍ ነገር አግኝቻለሁ በሉት።
አይ እሺ፣ ችግር የለውም እንነግርልሃለን።
ኧረ ፈጣሪ ልጅ ህይወቱን ቀይረውና እኔ ገላግለኝ።
ከምሽቱ 3 ሰዓት።
ገንዘብ ካንተ በታች እንጂ ካንተ በላይ አይደለም። ስማኝ።
አሁን በቀን 5 ብር ብቆጥብ በወር 500,000 ብር አይገባልኝም? እማን እባክህ ተረጋጋ።
እንዴ ቤቱ ጋር ገባተ።
ቤታችሁ ግብ የለውም። ምን ሆነህ ነው አሁን? ይኸውልህ ጥቁር ጃኬት ካለ ለብሶ ውጣ። ኮፍያ ቢኖረው ይመረጣልሽ።
ለምን?
ቅድም ብር ላውጣ ማለት ነው እዚህ መታጠፊያው ጋር ያለው ባንክ አለ። እዛ ሄጄ ነበርና ዘበኞቹ እንዳለ እንቅልፋም እንደሆኑ ደርሼበታል።
እና ምን ይሁን?
ምን ማለት ነው እንዴ? እንዝረፈው።
እንዳጨርሰው ሳልል ሂድ ውጣልኝ፣ ሂድ ውጣ፣ ሂድ ውጣ።
እኔ የምልሽ የኔ ፍቅር
ወይ
cheat አድርገሽብኝ ታውቂያለሽ?
ማ እኔ አንተ ላይ እንዴ? ምን ሆነህ ነው? እንዴት ነው አንተ ላይ cheat የማደርገው? የኔ ፍቅር አንተ ላይ ማ cheat አላደርግም። እንደሱ አትይኝ ገለቴ ትሙት እንዴ? ሆ እኔ cheat አላደረኩም።
እሺ በቃ አምኜሻለሁ።
ሀ ኦ ሄሎ ወይዬ ገለቴ ሞተች። ምን ነው አሁን ደህና አልነበረች እንዴ?
መች አጣሁት? እቺ ከንቱ ገና አንቺንም ይደፋሻል። ሰማሽ?
ገለቴ
ማትረባ።
እስቲ ደግመሽ ደውይ። አቤት ይሄኔ አፍሶታል። ይሄኔ ታፍሶ ነው የሚሆነው። ይኸው ጊዜው ከፍቷል አልኩ፣ እናገራለሁ፣ አይሰማም። ወይ ደግሞ አንድ ትቦ ጥለውት ይሆናል። አዎ እዚህ ላይ እኮ ገንዘብ ያለው እኮ ነው የሚመስለው። ማጀራቱን ብለው ጥለውት ይሆናል። እንደው ወይ ጉዴ! እንደው ወጥቼ ልፈልግ መጣም አይደለ? ይሄኔ ከሰፈር ዱርዬ ጋዛ ተሰብስቦ መጠጥ ቤት ለመጠጥ ቤት እየዞረ ይሆናል። እዛ ትንባሆን ይነፋል፣ ያጨሳል፣ ይቅማል። የእሱን ስራ እኔ መች ጠፋኝ? መች ጠፋኝ? እኔ እኮ ሲነገረኝ አልሰማ ብዬ ነው። እዚች ቤት ይመጣታል። እዛ ገልቤ ነው እንደዚህ ነው እናትልና። እሺ ማዘር ከደወለ ነግሮታለሁ። እሺ እሺ።
ይኸው በቃ ማዘሩ እኔ ጋር መደወል ጀመረች። ይሄኔ ከአንዷ ጋር ነው የሚሆነው፣ የሆነ ክለብ ይሆናል ወይ የሆነ እንትን እንትን ምናምን በቃ አላቅም። የሚሰራው ስራ ያመዋል ልጁ። እሱ ነገር ጠፋኝ እንዴ። ይሄኔ ከአንዷ ጋር እሽኮለሌ እያለ ነው። በቃ መንገድ ላይ ያገኛል፣ እንደዚህ ልሸኝሽ ምና ይላል። ምላሱን ታውቂዋለሽ። በቃ አንዱ ቤርጉ ስራውን ይሰራል። ቤቲ ብሎ ይመጣል። ድሮም ናቲ ቤቲ ብሎ ይመጣታል። ይሄ ውሻ እናቱ።
በስመ አብ።
ደህና ዋላችሁ ልጆች። ትመጣመጣላችሁ አይደል? ኦ ተመችቶሃል። አንተማ እንዲያው እናንተ ንስተውት እንዲያው ሽንት ቤቱ በየትኛው ጋር ነው?
ምንድን ነው የሚያወሩት?
እንዲያው
በዚህ ቀጥታ ሲሄዱ ወደ ግራ ማለት ነው።
ወደዛ ልሂድ። ድንግልናችሁ ይሂድ።
ማለት ምንድን ነው የሚያወሩት?
ኮክንያም
ምን እያሉ ነው?
ዝበል።
እንዴ sis እንዴት ነሽ?
የጠፋ ሰው እንዴት ነሽ?
አለሁልሽ።
ጠፋሽ እኮ።
ኧረ አለሁ እባክሽ።
ኧረ ጠፍተሃል አንተ። ምንድን ነው ደግሞ እጅ እንደሱ?
እንዴ እጅ በደረት አስተማሪያችን እጅ በደረት አድርጉ ብሎ።
እጅ በደረት? ምን አስተማሪ?
አዎ፣ እጅ በደረት። አታውቀውም? ያኛው ባዮሎጂ አስተማሪ መላጣው መነጽር የሚያደርግ አታውቀውም?
ኧረ አላውቀውም።
ኧረ አታውቅም።
እኔ ራሱ እኮ የሌለ ተመቸች።
ተመቸች? አዎ በቃ አዲሱ እጅ በደረት አዎ እባክሽ አለፍኩ እኮ።
እና 12ኛ ክፍል ደግሞ ተፈታኝ ነበር። ስንት ዓመት?
400።
400?
አዎ።
አዎ ዩኒቨርሲቲ ነሽ ቀጣይ?
እንዴ ቀጣይም እስቲ እንደ እግዚአብሔር ካለ 400 ፈጣሪ ካለ።
400 ዩኒቨርሲቲም?
ኧረ አይደለም 400 ፍቅር። አንተ ትቀልዳለህ። ደስ ሞክር ያግል።
አንተ ኤልያስ ቶሎ ቶሎ ጥራ፣ ረዳት ትቀይራለህ አለበለዚያ።
ምንድን ነው የሚነጫነጨው? ስራ የጠፋ መሰለው። ወሊሶ ወልቂጤ
ከተማ ውስጥ እኮ ነው እየሰራን ያለ ነው። ከተማ ጥራ፣ ከተማ ጥራም እንደ አንተ ምኑ ነው?
ቄራ ቡታጅራ ቄራ።
ወይ ጉዴ፣ ወይ ጉዴ! አንተ ቆይ ችግር ምንድን ነው?
ምን አደረኩኝ?
ቄራ ሜክሲኮ በል።
አንተ ምን አይኔን የምተኘው? የግባው ይድዘ ሿሿ ነህ እንዴ? ና
አረ normal ሰው ነኝ እኔ።
ለእኔ ነው እንዴ አንተ ዱላ የወጣው? ለእኔ ነው እንዴ?
አንተ ለእኔ መልስ ትሰጣለህ?
ለእኔ ዱላ
ብሩ አምጣው፣ ብሩ ስጠኝ አምጣው።
ምን ብሩ ምናምን ነገር ትላለህ እንዴ? እንካው ድርሻዬ 100 እኔስ ቀን ሙሉ ስጮኔ ጎማ ፈትቼ አሰሬ ለአንተ ሁሉ
100 ብር ስጠኝ። 100 ብር 100 ብር ስጠኝ።
ምንድን ነው አንተ ምንድን ነው?
ሰላም ነው ማዘር፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላደረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ አለሽ?
ያው ለምሳ እንደወጣው አልመለስም።